የሆነ እቅድ አስቀምጣችሁ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ አሁን እኔ ለምሳሌ tech group ልበለውና በቴክኖሎጂ ዙሪያ ማውራት ስለሆነ እኔ የምፈልገው group ቴክኖሎጂ። ሰላም ጤና ይስጥልን። እንዴት ናችሁ? ውድ የእናት ኮምፒውተር የዩቲዩብ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም እንደተለመደው ወሳኝ በሆነ የቴክኖሎጂ መረጃ ተመልሼ መጥቻለሁ ማለት ነው። የዛሬ ወሳኝ የቴክኖሎጂ መረጃዬም እንዴት የፌስቡክ group መክፈት እንደምንችል ነው ዛሬ ማሳያችሁ ማለት ነው። በጣም ሀሪፍ የሆነ ነው። ሁሉም ሰው ሊጠቀመው የሚገባ ለተለያዩ group ኦችን ለመረዳጃ group ኦች አሉ። የተለያዩ ትምህርታዊ መማማሪያ group ኦች አሉ። የተለያዩ ሃይማኖታዊ መማማሪያ group ኦች መመስረት ትችላላችሁ። እንዲሁም የተለያዩ tech ኦችን መማማሪያ የምትችሉበትን group እና እንዴት በሀሪፍ ሁኔታ መመስረት እንደምትችሉ ዛሬ በአሪፍ እንትን አሳያችኋለሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሙሉ ቪዲዮውን ከተከታተላችሁ በቀላሉ ዘዴ ምርጥ የሆነ የፌስቡክ group መክፈት ትችላላችሁ ማለት ነው። ወደ group ኡ እንሄዳለን። በመጀመሪያ የፌስቡክ account ኣችሁ ሊኖራችሁ ይገባል ማለት ነው። Group ለመክፈት የግድ ፌስቡክ application ያስፈልጋል። ማንኛውም ሰው ፌስቡክ profile ካለው መክፈት ይቻላል ማለት ነው። በቀጥታ ፌስቡክን ከከፈታችሁ በኋላ ሶስት ሰረዝ ሰረዝ ምልክቷ ላይ ትነካላችሁ ማለት ነው። ሶስት ሰረዝ ሰረዝ ምልክቷ ላይ ከነካችሁ በኋላ አሊያም እዚህ ጋም አለ ሶስት ሰረዝ ሰረዝ ምልክቱ ላይ ገብታችሁ መክፈት ትችላላችሁ። Example አሁን እኔ በሶስት ሰረዝ ሰረዝ ላሳያችሁ። ሶስት ሰረዙን ከነካው በኋላ ወደ ታች ወረዳለሁ። ወደ ታች ወረድ ብዬ ምንድን አለ groups የሚል አለ እዚህ በቀይ ያሰመርኩበት ላይ ማለት ነው። Group የሚለውን click አድርጋችሁ በዛ መግባት ትችላላችሁ። ሶስት ሰረዝ ሰረዝ ምልክቱ ደግሞ ሳይሆን በሌላ በዚህ በቀጥታ ለመግባት ከፈለጋችሁ ደግሞ በቀጥታ ከ home button ጠጋ ብሎ group button ይመጣልናል ማለት ነው። እሱን አንዴ click እናደርጋለን። Click ካደረግን በኋላ በቀጥታ ከአሁን በፊት ያሉ group ኦችን ያሳየናል። Join ያደረግናቸውና እኛ create ያደረግናቸውን ያሳየናል። ዛሬ ግን ምንድነው የማሳያችሁ ማለት ነው አዲስ group መክፈት ስለሆነ በቀጥታ plus ምልክቷን ወይም ሲደመር ምልክቷን click ታደርጋላችሁ ማለት ነው። በቀይ ያሰመርኩበት ላይ click ካደረጋችሁ በኋላ በዚህ መልኩ ይመጣል። Create group ይላል። Create public or private group ይላል። Create የምታደርጉት group private ነው ወይስ public ነው ይለናል። ስለዚህ create group የሚለውን click እናደርጋለን አንዴ ማለት ነው። ስለዚህ click ካደረግን በኋላ name ይላል። የ group name ማለት የምትከፍቱት group ለምን አገልግሎት እንደሚውል መቼም የሆነ እቅድ አስቀምጣችሁ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ አሁን እኔ ለምሳሌ tech group ልበለውና በቴክኖሎጂ ዙሪያ ማውራት ስለሆነ እኔ የምፈልገው group ቴክኖሎጂ group ልበለውና ያው በዚህ name ኡን የፈለጋችሁትን መስጠት ትችላላችሁ። እኔ አሁን example tech ብየዋለሁ። ከዛ ወደ ታች ደግሞ ወረድ ብላችሁ privacy የሚል አለ። Privacy ምንድን ነው? Choose privacy ትሉታላችሁ። ይሄ የሚጠቅመው ምንድን ነው? Public ካላችሁት ማንኛውም ሰው ወደ እናንተ group join አድርጎ መጠቀም ይችላል ማለት ነው፣ public ካደረጋችሁት። Private ካላችሁት ግን እናንተ ለምሳሌ የሆነ ሰው ከኛ group መግባት ቢፈልግ private ስለሆነ join ይለዋል፣ እኛንን approve የምናደርግለት ማለት ነው። ስለዚህ የሁለቶች ልዩነት ይሄ ነው ማለት ነው። እናንተ በፈለጋችሁት method ማድረግ ትችላላችሁ። Public ማድረግ መብታችሁ ነው። Private ማድረግ የራሳችሁ ፍላጎት ነው ማለት ነው። እኔ አሁን ለምሳሌ ማንኛውም ሰው ከ group ገብቶ እንትን እንዲል ስለምፈልግ፣ እንዲማማር ስለምፈልግ public አድርገዋለሁ። Public ካደረግኩ በኋላ done እለዋለሁ ማለት ነው። ስለዚህ done ካልኩ በኋላ ከታች አካባቢ create group ትሉታላችሁ። Create group ካላችሁት በኋላ ትጠብቁታላችሁ። በዚህ መልኩ ያመጣላችኋል። ያው በዚህ መልኩ ያመጣላችኋል። ስለዚህ invite ማድረግ ትችላላችሁ እዚህ ጋር በቅርብ ያሉ ጓደኞቻችን ማለት ነው። ስለዚህ የምትፈልጉትን ጓደኞቻችሁን ከዚህ ጋር invite ማድረግ ትችላላችሁ።
ስለዚህ invite ካደረጋችሁ በኋላ አሊያ ዝም ብላችሁም done ብላችሁ ማሳለፍ ትችላላችሁ። Done አልኩት እኔ። በዚህ መልኩ ይመጣልናል ማለት ነው። ስለዚህ group ኡ ተከፈተ ማለት ነው። Group ኡ ከፈተ ማለት ግን ሙሉ ነገሩ አለቀ ማለት አይደለም። የተለያዩ setting ላይ የምታስተካክሏቸው ነገሮች አሉ ማለት ነው። Example አሁን profile picture ታስተካክላላችሁ፣ cover picture ታስተካክላላችሁ። እንዲሁም ስለ group ኣችሁ ደግሞ ስለ group ኣችሁ description፣ የእናንተ group ምን ምን እንደሚሰራ እንትን የምትሰጡበትም edit ታደርጋላችሁ። ስለዚህ ምን ትሉታላችሁ መሰላችሁ? ከላይ አካባቢ በቀይ ያሰመርኩባት ላይ click ታደርጋላችሁ። Click ካደረጋችሁ በኋላ በዚህ መልኩ ይመጣልናል። Member request አለ፣ group quality፣ keyword alert አለ፣ admin and moderator ማስገባት ትችላላችሁ። Member ኦች ህግ፣ ስለ group ኣችሁ ህግ ማጽደቅ ትችላላችሁ። እንዲሁም የተለያዩ እንትኖችን ማስተካከል ትችላላችሁ ማለት ነው። ስለዚህ ማስተካከል ያለባችሁ መጀመሪያ ምንድን ነው? Group setting የሚለውን click ታደርጋላችሁ ማለት ነው። Group setting የሚለውን click ካደረጋችሁ በኋላ description እዚህ ጋር ትጽፋላችሁ። የእናንተ ቻናል ስለምንድን ነው መማማር የሚችለው ማለት ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ አሁን example ይሄን እንደዚህ ባደርግ የፈለግኩትን እንትን ላለው ማለት ነው። ከ description ከጻፋችሁ በኋላ save ትላላችሁ። Cover photo ም ታስገባላችሁ። እናንተ የምትፈልጉትን አይነት cover photo ማስገባት ትችላላችሁ ማለት ነው። Location፣ ያላችሁበትን location ም እዚህ ጋር ማስገባት ትችላላችሁ። Group ኣችሁ የት እንዳለ ማለት ነው። Tag ም ማስገባት ትችላላችሁ። ሌላው privacy ነው። Privacy መጀመሪያ public ነው የከፈታችሁት ብያችኋለሁ። አሁን setting ላይ privacy ው መቀየር ትችላላችሁ ማለት ነው። Public ማድረግ ትችላላችሁ፣ private ማድረግ ትችላላችሁ። ስለዚህ እናንተ የሚመቻችሁን አንዱ መርጣችሁ ከዚህ ጋር ማስተካከል ትችላላችሁ ማለት ነው። ሌላው ወደ ታች membership ትሞላላችሁ ማለት ነው። Membership ስትሞሉ ምን አለ መሰላችሁ፣ pending membership question ኖች አሉ። መጀመሪያው group ኡን ከመቀላቀላችሁ በፊት የእናንተን group ሊቀላቀሉ join ሲሉት የሆነ ነገር የሚጠይቃችኋል። ለምሳሌ አሁን ለምሳሌ "Ask pending members up three questions when they attempt to become members in your group" ይላል። ከዚህ ጋር መጀመሪያ እናንተ question መጠየቅ ትችላላችሁ ማለት ነው። ስለዚህ group ኡን join ከማድረጋችሁ በፊት example አሁን የ YouTube ቻናላችሁን መጋበዝ ሊሆንም ይችላል። Group ኡ ምን ምን እንደሚሰራ በዚህ ጋር እንትንም ሊሆን ይችላል። ስለዚህ እናንተ add question ብላችሁ የፈለጋችሁትን question እዚህ ላይ ጽፋችሁ save ታደርጋላችሁ ማለት ነው። Rule ደግሞ ስለ group ኣችሁ rule ም እዚህ ጋር ማጽደቅ ትችላላችሁ ማለት ነው membership ላይ። ስለዚህ በዚህ መልኩ ማድረግ ትችላላችሁ። ሁለተኛው ደግሞ ምንድነው? Who can approve member request ይላል። Member request ኡን ማን approve ይበል ነው የሚለው። ስለዚህ anyone group ካላችሁትኝ ማንኛውም ሰው approve ማድረግ ይችላል ማለት ነው። ከእናንተ group ያለ ማንኛውም ሰው approve ማድረግ ይችላል ማለት ነው። Only admins and moderator ካላችሁት ደግሞ የሰጣችኋቸው admin ኦች እና moderator ኦች እነሱ ብቻ ናቸው accept የሚያደርጉት ማለት ነው። ስለዚህ ማንኛውም ሰው join ሲያደርግ በዚህ መልኩ መሆን አለበት ማለት ነው። Discussion አለ እዚህ ጋር ደግሞ who can post ይላል። Anyone in the group ይላል። Admins only ይላል። ከዚህ ጋር እናንተ የፈለጋችሁትን ማድረግ ትችላላችሁ። ማንኛውም ሰው post ማድረግ ይችላል። Group ላይ ያለው ማድረግ ትችላላችሁ። Admin ኡ ብቻ post እንዲያደርግ ማድረግ ትችላላችሁ ማለት ነው። ከዚህ ጋር ከታች ላይ ያሉትን እንትን ትላላችሁ ማለት ነው። በጣም ቀላል ነው። አሁን ባሳያችሁ ዘዴ ከፍታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስል ነበር። በያላችሁበት ሰላማችሁ ይብዛልኝ። ደህና ሆኑልኝ።